አሰላሙ አለይኩም ወረህመቱላሂ ወበረካቱ። ለቻናሉ አዲስ የሆናችሁ subscribe በማድረግ እንዲሁም share በማድረግ ቻናሉን ተቀላቀሉ። ዳውድ ከሞተ በኋላ ዙፋኑን የዳውድ ልጅ የሆነው ጥበበኛው እና ብልሁ ሱለይማን ወርሶታል። ግዛቱንም በጥሩ ሁኔታ በማስተዳደር ላይ ይገኛል። በዚህ ሁኔታ ላይ ሳለ ከዕለታት አንድ ቀን ሱለይማን እጁን ወደ ጌታው በመዘርጋት ጌታዬ ኃጢአቴን ይቅር በለኝ፣ ከኔ በኋላ ለሚመጣ ትውልድ በሙሉ የማይገባ የሆነንም ንግስናን ስጠኝ በማለት ተማጸነ። አላህም ለእያንዳንዱ ነቢያት ዱዓቸውን እንደሚቀበለው ሁላ የሱለይማንንም ዱዓ አላህ ተቀብሎት ንፋስን ሱለይማን ወደሚያዘው መንገድ እንዲነፍስ፣ ሰይጣናትንም በሱለይማን ቁጥጥር ውስጥ አድርጓቸው እሱ ያዘዛቸውን እንዲፈጽሙ ግዴታ አደረገባቸው። በመቀጠልም የወፎችን እና የእንስሳቶችንም ቋንቋ በሙሉ አሳወቀ። ሱለይማንም አላህ በሰጠው ወደር የለሽ ጸጋ አላህን አመሰገነው። ከዕለታት አንድ ቀን ሱለይማን ወታደሮቹን፣ ሰይጣናትን፣ ጂኒዎችን፣ ሰዎችን፣ ብዙ እንስሳቶችን ሰብስቦ በመጓዝ ላይ ሳለ አንዲት ጉንዳን ለሌሎች ጉንዳኖች እናንተ ጉንዳኖች ሆይ፣ ሱለይማን እና ወታደሮቹ እየመጡ ነው፣ ሳያውቁ በእግሮቻቸው እንዳይጨፈልቋችሁ ወደየቤቶቻችሁ ግቡ በማለት ስትናገር ሰማት። ይህን ሲሰሙ ሱለይማንም ፈገግ አለና ጌታዬ ሆይ፣ ያችን በእኔና በወላጆቼ ላይ የለገስካትን ጸጋህን እንዳመሰግን እና የምትወደውንም በጎ ስራ እንድሰራ ምራኝ፣ በችሮታህም በመልካሞቹ ባሮችህ ውስጥ አግባኝ አለ። ሱለይማን ሰራዊቶቹን ከሰበሰበ በኋላ የቀሩትን ማጣራት ጀመረ። ሁሉም መጥቷል፣ ግን አንድ ሁድሁድ የተባለ ወፍ አልታየውም። ከዚያም ሁድሁድ ለምን አይታየኝም? ወይስ ራቅ ብሎ ሄዶ ነው? ብርቱ ቅጣት እቀጠዋለሁ፣ ወይም በእርግጥ አርደዋለሁ፣ ወይም ግልጽ በሆነ አስረጅ ምክንያት ይመጣልኛል አለ። ከዚያም በማግስቱ ሁድሁድ መጣና ሱለይማን ፊት ቆመ። ሱለይማንም የት እንደነበር ሲጠይቀው ሁድሁድ እኔ ሰባዕ የሚባል አካባቢ ሄጄ ነበር። አንድ ሁሉ ነገር የተሟላላትን ንግስት አገኘው። ትልቅ የሆነም ዙፋን አላት። ነገር ግን እሷንም ሆነ ህዝቦቿን ለአላህ መስገድ ሲገባቸው ለፀሐይ ሲሰግዱ ተመለከትኳቸው አለው። ሱለይማንም እስቲ ይህን ደብዳቤ ይዘህ እሷ ዘንድ ወስደህ ጣለው፣ ከዚያም ራቅ ብለህ ምን እንደሚከሰት ተመልከት፣ እውነት እንደ ተናገርክ እና እንደ ዋሸህ እናያለንም አለው። ሁድሁድም የሱለይማንን ደብዳቤ ይዞ ወደ ሰባዕ ምድር ይከንፍ ጀመር። ልክ የሰባዕን ምድር እንደረገጠ ወደ ንግስቲቱ ቤተ መንግስት በመግባት ንግስቲቱ ጸሎት ላይ ባለችበት ሁኔታ ሱለይማን የላከውን ደብዳቤ ጣለላት። ንግስቲቱም ጸሎቷን አጠናቃ ቀና ስትል ይህን ደብዳቤ መሬት ላይ ወድቆ አገኘችው። ደብዳቤውንም ከፍታ ስታነበው ይህ ከሱለይማን የሆነ መልእክት ነው። በአላህ ስም እጅግ በጣም ሩህሩህ እጅግ በጣም አዛኝ በሆነው በእኔ ላይ አትኩሩ፣ ታዛዦችም ሆናችሁ ወደ እኔ ኑ የሚል መልእክት አነበበች። ይህን መልእክት እንዳነበበችው ወዲያው አማካሪዎቿን እና የጦር መሪዎቹን በመሰብሰብ ስለ ጉዳዩ አማከረቻቸው። እነሱም ጉዳዩ ካዳመጡ በኋላ እኛ የበርካታ ወታደር ባለቤቶች ስንሆን ከባድ ጉልበትም አለን። መብቱ ያንቺ ነው፣ የፈለግሽውን እዘዥን፣ እኛ እንፈጽመዋለን አሏት። እሷም ንጉሶች አንድን ከተማ ገብተው ከወረሩ ያን ከተማ እንዳልነበረ አድርገው ያበላሹታል። የከተማይቱንም የተከበሩ ነዋሪያንን ያዋርዳሉ። ስለዚህ እኔ አገልጋዮቼን በርካታ ስጦታዎችን አስጭኜ ወደ ንጉሥ ሱለይማን ዘንድ እልካለሁ። ከዚያም ስጦታውን የወሰዱት አገልጋዮች በምን እንደሚመለሱ አያለው ብላ በመወሰን የአማካሪዎቿን ሐሳብ ውድቅ አደረገች። በማግስቱ የንግስቲቱ አገልጋዮችም የተጫነላቸውን የስጦታ ማዕት ጭነው ብዙ ከተጓዙ በኋላ የሱለይማንን ግዛት ሲገቡ በሚያዩት ነገር ሁሉ በጣም ተደመሙ። ልክ ከተማዋንም እንደደረሱ የጫኑትን ስጦታዎች እየነዱ ወደ ሱለይማን ቤተ መንግስትም ገቡ። ሱለይማንም ስጦታውን እንደተጫነ መልሱላት ብሎ እሷ እና ህዝቦቿ በአላህ የማያምኑ ከሆነ መቋቋም የማይችሉትን ወታደር አሰልፎ እንደሚመጣባቸው መልእክት ላከ። ስጦታውን ያመጡት መልእክተኞችም ስጦታውን ይዘው ከቤተ መንግስት ግቢ እንደወጡ ሱለይማን ሰራዊቶቹን ሰብስቦ እናንተ መኳንንቶች ሆይ፣ ንግስቲቱ እና የንግስቲቱ ህዝቦች ሙስሊሞች ሆነው ሳይመጡኝ በፊት የንግስቲቱን ዙፋን እዚህ የሚያመጣልኝ ማናችሁም ነው ሲል ተናገረ። በስብሰባው ላይ ጂኖች፣ ሸይጣኖች፣ ብዙ ፍጥረታት ነበሩና አንድ በጣም ኃይለኛ ጂን ቆመና አሁን ቁጭ ካልክበት ዙፋን ከመነሳትህ በፊት እኔ ሰባዕ ሄጄ የንግስቲቱን ዙፋኑን ላምጣልህ፣ እኔም ታማኝ እና ኃይለኛ ነኝ አለው። አንድም አላህን ስሞች ሁሉንም ጠንቅቆ የሚያውቅና ዱዓው ሙስተጃብ የሆነ ሰውዬ ከመካከላቸው ብድግ አለና ለሱለይማን እኔ ዓይንህ ከመርገብገቡ በፊት ዙፋኑን ፊትህ አስቀምጥልሃለሁ አለና ሱለይማን የዓይኑን ቆብ ዘግቶ እስኪ ከፍት ድረስ የንግስቲቱን ዙፋን ፊት ለፊቱ ቁጭ ብሎ አገኘው። ሱለይማን ይህን ሲመለከት ይሄ ከጌታዬ ችሮታ ነው፣ የማመሰግን ወይም የምክድ መሆኔን ሊሞክረኝ ቸረልኝ። ያመሰገነም ሰው የሚያመሰግነው ጥቅሙ ለራሱ ነው። የካደም ሰው ጌታዬ ከእርሱ ተብቃቂ ቸር ነው በማለት ጌታውን አመሰገነ። ከዚያም ሱለይማን ጅኖችን ባህር ላይ መስታወት በማንጠፍ እዚያ መስታወት ላይ ይህን ዙፋን አስቀምጡት አላቸው። ጅኖችም በሱለይማን ትዕዛዝ መሰረት ባህር ላይ መስታወት በማንጠፍ ዙፋኑን መስታወቱ ላይ አስቀመጡት። ንግስቲቱ የሱለይማንን ግዛት ገብታ የግዛቱን ስፋት እየተመለከተች በጣም ተገረመች። በመጨረሻም ሱለይማን ንግስቲቱን ከተቀበላት በኋላ ባህር ላይ ወዳስገነባው ቤተ መንግስት በመውሰድ ያንቺ ዙፋን እንዲህ አይነት ነው አላት። እሷም አዎን ልክ ራሱን ይመስላል ብላ መለሰች። እሱም በይ ሂጂ ዙፋንሽ ላይ ቁጭ በይ አላት። እሷም መስታወት መሆኑን አላወቀችም። ባህሩን ብቻ አይታ ዙፋኗ ጋር ልትሄድ ልብሶቿን ወደ ላይ ስትሰበስብ ሱለይማንም ባህሩ እኮ አንቺን አያገኝሽም፣ ይህ ባህር ከላዩ መስታወት ተነጥፎለታል፣ ሂጂ ግቢ አላት። ያን ጊዜ ንግስቲቱ ሱለይማን ነቢይ እንጂ ተራ ንጉስ አለመሆኑን በመረዳት ጌታዬ ሆይ እኔ ነፍሴን በደልኩ፣ ከሱለይማንም ጋር ሆኜ ለዓለማት ጌታ ለአላህ ታዘዝኩ አለች። ከዚያም ሱለይማን በንግስና ሆኖ ብዙ ዓመታትን ኖረ። ሱለይማን አንድ ባህሪ አለው። እሱም አንድ ቦታ ሲሰግድ ከአቅራቢያ አንድ ችግኝ ከተመለከተ ስምሽ ማን ነው ይላታል። ችግኟም እከሌ ብላ ስሟን ትነግረዋለች። ሱለይማንም ለምንድን ነው የተፈጠርሽው ሲላት ችግኟም የተፈጠረችለትን ዓላማ ትነግረዋለች።
ከዕለታት አንድ ቀን ሱለይማን ሰግዶ ቁጭ ባለበት አንዲትን ችግኝ ተመለከተና ስምሽ ማን ነው አላት። ችግኟም አፍራሽ እባላለሁ አለችው። ሱለይማንም ለምንድን ነው የተፈጠርሽው አላት። ችግኟም ይህን ቤት ለማፍረስ ነው አለችው። ይህን ጊዜ ሱለይማንም አላህን የአላህ በጅኖች እና በሰዎች የኔን ሞት ደብቅባቸው፣ የሩቅንም ነገር የማያውቁ መሆናቸውን ይረዱ ዘንድ አለ። በመጨረሻም ሱለይማን የዛችን ችግኝ እንጨት ፈልጎ ከቆረጠ በኋላ ጥሩ በትር ሰራባት። ከዚያም ጅኖችን እና ሰይጣናትን ቤተል መቅዲስን እንዲገነቡ አዘዛቸውና እሱ ሚሕራብ ግላዊ አምልኮ ቦታ ገብቶ ዒባዳ ማድረግ ጀመረ። ብዙም ሳይቆይ እዚያው ሚሕራብ ውስጥ ሳለ በተወለደ በ52 ዓመቱ በትሩን እንደ ተደገፈ የሞትን መራራ ጽዋ ቀመሰ። ይሁን እንጂ ጅኖችም ሆነ ሰይጣናት የሱለይማንን ሞት አላወቁም። ብቻ እሱ ሚያያቸው መስሏቸው ለአንድ ዓመት ያለ ማቋረጥ ሲገነቡ ከረሙ። ጅኖች እና ሰይጣናት ሱለይማንን በሕይወት ሳለ እሱን ማየት አይቻላቸውም ነበር። ካዩትም ወዲያው ነበር የሚቃጠሉት። አሁን አሁን ግን ሱለይማን አንድ ዓመት ሙሉ እዚያ ሚሕራብ ውስጥ መቆየቱ አጠራጥሯቸዋል። አንድ ሰይጣን ለማጣራት የሱለይማን ኑር እንዳያቃጥለው በመጠንቀቅ ወደ ሚሕራቡ ዘንድ ጠጋ ብሎ ወዲያው ዞር አለ። ግና አላቃጠለውም። አሁንም እየሮጠ ጠጋ አለና ዳግም በፍጥነት ተመለሰ። ይሁን እንጂ ድሮ የሚያቃጥላቸው ነገር አሁን የለም። ይህን ጊዜ ቀስ ብሎ ወደ ሚሕራቡ ውስጥ ዘልቆ ሲገባ ሱለይማን ከሞተ በኋላ ዓመት ሙሉ የተደገፋት በትር መሬት በልቷት አስክሬኑ ወድቆ አገኘው። ይህን ጊዜ ሰይጣኑ ወጥቶ ለሁሉም የሱለይማንን መሞት ነገራቸው። አሰላሙ አለይኩም ወረሕመቱላሂ ወበረካቱ።